ድህነት ውስጥ የሚቀሩ ሰዎች የህይወታቸውን እውነታ እንደተቀመጠ ማየት ስለከበዳቸው ነው። በእነሱ ዓለም ውስጥ እውነታቸው በፍጹም የተለየ ነው። ለምሳሌ ገንዘብን ብንወስድ ገንዘብ መስራት ለነሱ እንዳልተፈቀደ ያምናሉ። ምናልባትም ደግሞ ገንዘብ ማግኘት በጣም ከባድ ነው፣ ወይም ደግሞ ሊሳካልኝ አይችልም፣ እናም ጥቂት ሰዎች ብቻ ናቸው ሀብታም ሊሆኑ የሚችሉት የሚል አስተሳሰብ በአእምሯቸው ውስጥ አለ። አሁን ይሄ ከየት መጣ እያላችሁ ይሆናል። አብዛኛውን ጊዜ ስለ ዓለም የተነገራቸው መረጃ ውሸት ነው። አይምሯቸውን የሞላው programming እንዳለ ሐሰት ነው ማለት ነው። እነሱም ደግሞ በህይወት መለወጥ ይፈልጋሉ። በዛውም ልክ ደግሞ ራሳቸውን የሚጠራጠሩ ሰዎች ናቸው። ስለዚህም ዓለም እንደዚህ ናት ተብሎ የተነገራቸውን መረጃ ይወስዱና እንደ እውነታ ይቆጥሩታል። ከዛ በኋላ ምን ይፈጠራል? ህይወታቸው ላይ ውሳኔዎችን ሲወስኑ ያንን ውሸት እንደ እውነታ ይዘው የህይወታቸውን ትላልቅ ውሳኔዎች በዛ መረጃ ላይ ተንተርሰው ይወስናሉ። አሁን አንድ ጥያቄ እየጠየቃችሁ ይሆናል። ታዲያ እንዴት ነው እነዚህ ሰዎች ማህበረሰቡ የሰጣቸውን የተሳሳተ programming ቀይረው አዲስ ህይወትን መኖር የሚችሉት እያላችሁ ነው። እናም ሰዎች የተለያዩ ሀብቶችን በተለያየ መንገድ ይጠቀማሉ። ካላቸውም ሀብቶች መካከል ሁለቱም ሁሉም ጋር አለ። አንደኛው ጊዜ ነው፣ ሁለተኛው ደግሞ ገንዘብ ነው። ገንዘብ ብዙ ባይሆንም በጥቂቱ ይኖራል። የጊዜ ጉዳይ ግን ምንጊዜም አለ። አንድ ሰው የህይወቱን አቅጣጫ መቀየር ከፈለገ እነዚህን ሁለት ሀብቶች እንዴት መጠቀም እንዳለበት ማወቅ አለበት። መጀመሪያ ጊዜን እንውሰድ። አብዛኛውን ሰዎች ጊዜያቸውን ባልባሌ ነገር ነው የሚያሳልፉት። ወይ የሚሰሩት ነገር አይጠቅምም፣ ወይ ደግሞ ከነጭራሹ እየሰሩ አይደለም። ካላቸው ሰዓት አንጻር እየሰሩ ያሉበት ሰዓት በጣም ትንሽ ነው፣ ወይ ደግሞ የሚገባው ቦታ ላይ አይደለም ትኩረታቸው፣ በየቦታው ብትንትን ያለ ነው። አንድ ሰው ህይወቱ ዝብርቅርቅ ያለ ከሆነ ስለ ህይወቱ አያስብም። ህይወታችንን እንዳንለውጥ የሚያደርገን አንደኛው ህልማችንንና የምንሄድበትን አለማወቅ ነው። የምንሄድበትን ቦታ ካላወቅን የምንሄድበት መንገድ ሁሉ የሚያደርሰን ይመስለንና ከስኬታችን እንቀራለን። አሁን በሌላ ገጽ በኩል ደግሞ ለፍተው የሚሰሩ ድህነት ውስጥ ያሉ ሰዎች አሉ። እነሱ ደግሞ ችግራቸው ምንድን ነው? የሚያገኙት ገቢ ጊዜያቸውን የሚመጥን አይደለም። 10 ሰዓታቸውን ሰጥተው የተወሰነ ገንዘብ ብቻ ነው የሚያገኙት። የእነሱ ችግር በጣም ትንሽ ነው፣ ቀላልም ነው። ሰዓታቸውን የተሻለ ነገር ላይ ማውጣት ብቻ ነው የሚጠበቅባቸው። ስለዚህ ሰዓቴን እንዴት ልጠቀም እያላችሁ ከሆነ የእናንተን ዋጋ፣ የእናንተን input ወይም ደግሞ የምታስገቡትን ነገር እያሰባችሁ ችሎታችሁን እየጨመራችሁ የሚሰጣችሁን ሰዓት ማሳነስ ነው። ችሎታችሁ እየጠነከረ እየሰፋ በመጣ ቁጥር ገንዘባችሁም ይበልጥ እየበዛ እየጠነከረ ይመጣል። አሁን ይበልጥ አስፈላጊው ወደ ሆነው ነገር ልመጣ ነው። Education ወይም ደግሞ ትምህርት። 100 መጽሐፎችን ከምታነቡ 100 በሮችን ብታንኳኩ፣ 100 የሽያጭ ስልኮችን ብትደውሉ፣ 100 ኢሜይሎችን ብትልኩ የበለጠ ትማሩበታላችሁ። የመጀመሪያው መጽሐፍ ማንበብ ላይ የምታገኙት education ብቻ ነው። ሁለተኛው ነገር ላይ ግን action አለ። በእናንተ action ወይም ተግባር የምታገኙት ሁለት ውጤቶች አሉ። አንደኛው ተቀባይነት ነው። ሁለተኛው rejection ወይም ደግሞ ከሰዎች ብዙ እምቢዎችን ትሰማላችሁ። እሺ ከተባላችሁ አንድ ለራሳችሁ ጥሩ ነገር አገኛችሁ ማለት ነው። ገንዘብ መምጣቱ አይቀርም። እምቢ ስትባሉም የሆነ ነገር እየተማራችሁ ትሄዳላችሁ። ትምህርት ሲደመር experience ሲደመር action እናንተ የምትፈልጉትን ሶስት ነገሮች አንድ ነገር በማድረግ ብቻ ታገኛላችሁ ማለት ነው። ሁለተኛ፣ ኃላፊነትን ለመውሰድ አትፍሩ። በምንም አይነት ሁኔታ ውስጥ ኃላፊነትን 100% ለመውሰድ አትፍሩ። ሰዓታችሁን ብዙ ነገር ላይ ለማድረግ አትጠቀሙበት። ያገኛችሁትን ነገር ለማውጣትና ለመስራት በደንብ ሞክሩ። ነገር ግን የሆነች ነገር እየተማራችሁ ነው። Experience ወይ ደግሞ ተሞክሮች ይኖራችኋል። የእናንተ ችሎታ ላይ ገንዘባችሁን በደንብ አፍስሱ። So ችሎታችሁን በደንብ እያዳበራችሁ ትመጣላችሁ። ለዚህም ነው ድህነት ውስጥ ያሉ ሰዎች እውነታቸው ከሌሎች ሰዎች እውነታ ፍጹም የተለየ ነው። ብዙ ሰዎች ድህነት ውስጥ ካሉ ብዙ ሰዓት አላቸው ማለት ነው። ለዚህም ሰዓታችሁን ሁሉም ነገር ላይ አውጡ። መማር የምትችሉት ነገር ላይ እንዳለ አውጡ። ምክንያቱም የበለጠ አትደህዩም። አይምሯችሁም የተሻለ እውቀትን እያዳበረ ይሄዳል። እናንተም skill ኦችንና ተግባሮችን ታዳብራላችሁ። የህይወታችሁን አቅጣጫ ይቀይራል ማለት ነው። መጀመሪያ ግን paradigm ኣችሁ ሊቀየር ይገባል። እሱ አንዴ ከተቀየረ በኋላ እናንተ የሚያስፈልጋችሁ ሶስት ነገር ብቻ ነው። አንደኛው ጥበብ ሰዎች እንዲከፍሏችሁ ማሳመን ነው። እናንተ እቃ ባይኖራችሁም ሰዎች ያንን ገንዘብ እንዲሰጧችሁ ማድረግ አለባችሁ። ከዛ በሰጧችሁ ገንዘብ ያንን ነገር ማምጣት መቻል አለባችሁ። እነዚያን ያመጣችኋቸውን ነገሮች ደግሞ የሚያከፋፍልላችሁ ሌላ ሶስተኛ ሰው ያስፈልጋችኋል ማለት ነው። ሁሉም ቢዝነስ በእንደዚህ አይነት format ነው የሚሰራው።
እነዚህን ሶስት ነገሮች በትክክል ከሰራችሁ ማንም ሊያስቆማችሁ አይችልም። ከእነዚህ ሶስት ውስጥ አንዱን በትክክል ከሰራችሁ በደንብ ስኬታማና ውጤታማ ልትሆኑ ትችላላችሁ። ነገር ግን ሶስቱን አገጣጥማችሁ ከሰራችሁ ማንም ሊያስቆማችሁ ወይም ሊያሸንፋችሁ አይችልም። አንደኛው building ነው፣ ሁለተኛው selling ነው፣ ሶስተኛው ደግሞ delivering ነው። መጀመሪያ ምንድን ነው build የምናደርገው? የምትሸጡትን ነገር product ወይም ደግሞ service ማለት ነው። ያንን ደግሞ ለደንበኞቻችሁ ማድረስ አለባችሁ። እሱም ሌላ ጥበብ ነው። እሱን ከሰራችሁ በኋላ delivering ቀላል የሚባለው part ነው። ሰዎች የሚቸግራቸው ምን ልሽጥ፣ ምን አይነት አገልግሎት ልስጥ ነው። ስለዚህ ይህንን ለማድረግ ደግሞ እይታችሁን ማስተካከል ነው ወይ ደግሞ እንዴት ማድረግ እንዳለባችሁ በደንብ ማጥናት አለባችሁ ማለት ነው።